ከዛ በኋላ ኢህአዴግ ገባ።
እና እኔ ኢህአዴግ ከመግባቱ በፊት ምንድን ነው ሄድኩኝ፣ ያው አባት ጋር ሁኔታውን እንትን አልኳቸው።
ከገባ በኋላ
ከዛ በኋላ ያለኝ እድል እንደገና መሞከር ነው ብዬ የነበሩ ልጆች ነበሩ፣ አምስት አጃቢዎች አሉኝ እና መኪናም አለን።
እሺ
ልጆቹ አልተለዩኝም እስከ መጨረሻው
እሺ
አልተለዩኝም። እና እንደገና ሙከራ ማድረግ አለብን አሉኝ። እና በዛ በኬንያ እንወጣለን እና የፈለገውን እንትን እንወስዳለን ብለን ተነስተን ልክ ሐዋሳ ላይ ስንደርስ ነው እንደገና already ከቁጥጥር ወጥቷል ጦሩ።
ለመውጣት እሺ ጦሩ
የዛን ጊዜ እኔ አንድ ማቀው ሻለቃ ነው፣ no no ጌታዬ፣ ከዚህ በኋላ ከተንቀሳቀስክ ያው እናንተም ተታኩሳችሁ ህይወት ማጣት ነውና ግድ የለም ለእኔ ይሁንብህ ተመለስ አለኝ።
አዎ እነ ጌታቸው ሽበሺ እነ ምናምን
ይኸውልህ እኔ የዛን ጊዜ ነው እዛ እነሱ ይሄን ድርጊት ከማድረጋቸው እኔን ሲመልሱኝ እኔ እየተመለሱ ያሉት ሁለት ላንድ ክሩዘሮች ሲመጡ ያለው
አዎ ነሲቡ ታዬና
ነሲቡ ታዬ፣ ጀነራል ግርማ
እሺ
ሲመጡ እኔ ወደ አዲስ አበባ ሲሄድ እነሱ ሲገቡና እኔ አዲስ አበባ ገብቼ ጀነራል ግርማ ቆስለው፣ ነሲቡ እዛ ተመተው፣ እንትና ጀነራል ጌታቸው ደግሞ ሐይቅ ውስጥ። ይህን ነገር እዛው ተመልከ፣ እኔ እዛው ባለው እኔን መልሰውኝ
ከዛ በኋላ እጅ ሰጡ።
ከዛ በኋላ እጅ አልሰጠውም። ከዛ በኋላ ያው አባት መኖሪያ ቤት ሄድኩኝ።
አባቶ ጋር
ልጆቹን ትኬት ቁረጡልኝ፣ ምክንያቱም ባለቤቴ ድሬዳዋ እንትን ነች፣ ቁረጡልኝ አልኩኝ።
እሺ
በቃ ከዛ ድሬዳዋ ገባሁ።
ድሬዳዋ
ድሬዳዋ ገባሁ። ከድሬዳዋ በኋላ የመጨረሻ የጦር አባላት ከዚህ ጊዜ ጀምሮ ወደ
ካምፕ ገቡ።
ካምፕ ካልገባ የሚል ነገር የጊዜ ገደብ ሲሰጥ ነው። የዛን ጊዜ ነው እዚህ መኖሬን አመልክቼ በማውቃቸው ሰዎች አመልክቼ እነሱም ያው ተነጋግረውልኝ የዛን ጊዜ plane ም ስላልነበረ ቆሞ ነበረ። Plane የሚባል ነገር ነበር ከድሬዳዋ ምናምን እንደዚህ ሁሉ ስንት ብሎ ነበር። እና ጠብቅ በቃ ተብዬ ልክ plane ኑ እንደገባ ነው መጥተው እዛም እጅ እንዳልሰጥ ተብዬ ነው፣ እጅ እንዳልሰጥ እዛ ተብዬ ነው
እሺ አዲስ አበባ መጥተው
እነሱ መጥተው ይዘውኝ አዲስ አበባ መጥተው እዛ plane ላይ ያለው አዎ የሚሻልህ ለአንተ የፖለቲካ ትምህርት ቤት 66 ፖለቲካ ትምህርት ቤት አዎ ባለስልጣኖች ያሉበት ቦታ ብትቆይ ነው የሚሻለው ብለው መክረውኝ እዛ ወስደው ነው ያስገቡኝ።
የካ 66 የት እዛ ገቡ።
አዎ እዛ ተገብኝ። እዛ 6 ወር
ቆያች
አልጋም ተነጠፈ። በእውነቱ ለመናገር ጥሩ እንትን ነበረ እንዴ የካድሬ ባጀት ነው።
የካድሬ ባጀት
እዛ እንትን አልጋው ተነጥፎልን ምግቡ እንደሆነ የማይመጣ ምግብ የለም። ምድረ ባለስልጣን ነው እዛ ያለው።
አዎ
የምግብ አይነቱ በቃ መቀለብ ሆነ። እኔ 6 ወር እዛ አብሬ ቆየው። መጨረሻ ላይ ተጠርቼ አንተ እንደ ማንኛውም army ነው የምትታየው፣ ስለዚህ
የምትታየው ጦላይ
ጦላይ ወሰዱኝ እና ጦላይ ወስደው እኛ እንደገባን እንትን እንዳልን ሌላውን በሙሉ ለቀቁ።
ስንት ጊዜ ቆዩ?
ወደ 12,000 ምናምን ሌሎች ቤተሹማምንቱን በሙሉ ይሄ እኛ በከፍተኛ ስልጣን ላይ የነበርነው ብቻ አቆዩና እኛን አንድ ቦታ ላይ እንትን አደረጉና እነዛን ለቀቁ።
አዎ
እዛ almost አንድ አመት 1 አመት ከ7 ወር ምናምን ካደረጉ በኋላ እንደገና 3 ወር ደግሞ ሆለታ ሆለታ መጡንና እዛች ደግሞ ትንሽ እንዳረፍን ምንም ባልተጠበቀ ጊዜ፣ በፍጹም እኛም ባልጠበቁት ጊዜ ውስጥ ነው የተወሰኑ እንትኑ ላንድ ክሩዘር ገቡ፣ ተሰባሰቡ ተባልን።
ሆለታ።
ከዛ ስም መጠራት ጀመረ። ስም ሲጠራ ከዚህ ውስጥ እኔ አንዱ ሆንኩኝ። በታህሳስ 24 1985 ተፈታሁ።
ተፈ
ከዚህ በፊት በታህሳስ 19፣ imagine፣ 19 አባቴ ያረፉ እዛ እያለሁ 19 ግን ምልከት ታህሳስ 19 እሳቸው ሲያልፉ እኔ ወይ እዛ ነበርኩኝ፣ እስር ቤት ነበርኩኝ።
ቀኑ መገጣጠሙ እስር ቤት ነበር።
ነገር ግን ከሰዎች ለምንም ተሯርጦ ምንም ብለው ከእነሱ ጋር ተነጋግሮ አምጥተውኝ እንድቀብር አደረጉኝ። መቅበር ብቻ ሳይሆን እንደገና እዛ አንድ ሁለት ቀን እንድቆይ አስደረጉኝ
ለቅሶ ላይ።
ለቅሶ ላይ። ከዛ በኋላ መልሰው ወስደውኝ imagine ከስንት ቀን በኋላ ነው የተፈታሁት ማለት ነው። 19 እንግዲህ አባቴ ሞቶ 19ን፣ 20ን፣ 22ን፣ 20ና 21ን 2 ቀን ነው እዛ ቆየሁት።
እንደገና 2 ቀን ቆይቶ ተፈቱ።
እንደገና እዛ ሄጄ 2 ቀን በመሆን ደግሞ ተፈታሁ።
ተፈቱ።